ሰላም ድርሳን ነኝ። ዛሬ በክፍል 2 መጥተናል። ዛሬ የምናየው enrollment የምትለዋን product ነው። እነዚህ ውስጥ ያሉትን ከስድስቶቹ አንዷን ነው የምናየው። ባለፈው ጊዜ ሙሉ interface ኡ ምን እንደሚመስል አይተናል። እንዴት እንደምንጠቀምበት አይተናል። እዚህ ጋርም ገብተን change password፣ user manual፣ switch language፣ log out የሚሉትን ነገሮችም አይተናል። ዛሬ በመቀጠል enrollment የምትለውን product ቷን እቺ እዚህ ጋር ያለችዋን እሷ እናያታለን። አብራችሁ ስለሆናችሁ እናመሰግናለን። ዛሬ እንግዲህ ቅድም እንደተነጋገርነው enrollment ቷን እናያታለን። አባል ማፍራት already ጀምረናል ማለት ነው። ስለዚህ እዚህ ጋር ሶስት ነገሮች አሉ። እነዛን አንድ በአንድ እናያለን። ስለዚህ እዚህ ጋር እንደምታዩትኝ enrollment date የሚል አለ። Select ደግሞ ጎጥ and ቀጠና የሚል አለ። እዚህ ጋር ያው በተለያየ ቦታ ላይ ስለተሰራ application ኑ የተለያየ ስሞች ሊኖሩት ይችላሉ። ግን እዚች ሁለተኛዋ ላይ የምንሞላው ቀጠናችንን ነው። የራሳችንን ቀጠና በየሁላችንም ክፍለ ከተማ ያለው ቀጠናዎች እንደ ክፍለ ከተማችን ያሉ ቀጠናዎች ይመጡልናል። ያኔ የራሳችንን ቀጠና select አድርገን በዛ የምንመዘግብ ይሆናል ማለት ነው። ሶስተኛ ላይ የምናየው household house number ኡን ነው። ስለዚህ የቤት ቁጥር ማለት ነው። ያንን እንሞላለን ማለት ነው። ስለዚህ እንቀጥል። እዚህ ጋር እንደምታዩትኝ enrollment date የሚለውን ነክቼዋለሁ። ከዛ በኋላ ምን ያመጣልናል? Day ያለው፣ month አለው፣ year ያለው ይሄን ያመጣልናል። እንግዲህ ይሄን ስንጠቀመው ለምሳሌ ዛሬ 20 ነው። ዛሬ ቀኑ 20 ስለሆነ maximum 20 ነው። ወደፊት አድርጎ መመዝገብ ስለማይቻል አባሉ ዛሬ ከመጣ ዛሬውን የምንመዘግበው ከሆነ በዛሬው ቀን ነው መሆን ያለበት። ስለዚህ ወደ ኋላ ሄዶ መመዝገብ አያስፈልግም። ግን ወደ ኋላ ያሉትን ቀኖች ያመጣልናል። ወደፊት ግን አድርጎ ቀኑን አያመጣልንም። በራሱ application ኑ ይዘጋዋል። ስለዚህ ዛሬ ቀን 20 ነው። 20ን እንጫነዋለን። ከዛ በኋላ ደግሞ month የሚል አለ። Month ኡ ላይም ስንገባ አንደኛ መስከረም ወር ነው፣ ሁለተኛ ጥቅምት ነው። ስለዚህ ጥቅምት ነው። ወደ ፊት ሄዶ ታህሳስን አያመጣልንም። ምክንያቱም ስላልደረስንበት ያንን ወር እንድንመርጥ አያደርገንም። ወደፊት አድርጎ መመዝገብ አስፈላጊ ስላልሆነ ስለዚህ አሁን ያለንበት ወር ሁለተኛ ነው። ሁለተኛን ወር select እንለዋለን ማለት ነው። ከዛ ዓመተ ምሕረቱን by default ራሱ ያደርግልናል። እሱም መቀየር አያስፈልግም። ስለዚህ next እናደርጋለን፣ save እናደርገዋለን ማለት ነው። እዚህ ጋር እንዳልኳችሁ ይሄ የኔ application ኑ መጀመሪያ ተግባራዊ የሆነበት አካባቢ የነበሩ ቀጠናዎችን ለትምህርት ያክል ለመማማሪያ ያክል ሁለት ቀጠናዎችን ስላመጣልኝ ነው። እናንተ ግን እንደ ወረዳችሁ የእናንተን ቀጠናዎች ዝርዝር ያመጣል። ስለዚህ የእናንተ ቀጠና የሆነውን እሱን select ታደርጋላችሁ። የራሳችሁ ይመጣላችኋል። በቁጥር የሆኑ ቀጠናዎች፣ በስም የሆኑ ቀጠናዎች እንደ ወረዳችሁ እነሱ already እዚህ application ላይ እናንተ እንድትመዘግቡበት የተባለው application ላይ ቀጠናዎቹ ተጭነው ስለሚመጡ የራሳችሁን ቀጠና ከዛ ትመርጣላችሁ ማለት ነው። እኔ ለትምህርት ያክል ከላይ ያለውን ይሄ ልምረጠው። ስለዚህ ቀጠናው ተሞልቷል ማለት ነው። ከዛ በመቀጠል ምንድነው የሚሆነው? House number ነው የሚሆነው። House number ኡን እዚህ ጋር እንደምታዩት አብርቶበታል። ለምሳሌ ከላይ ስናየው ጎጥ የሚለውን፣ enrollment date የሚለውን ከሆነ color ኡ ይለያል። Color ኡ ይለያል። እዚህ ጋር ብንገባ መቀጠል color ኡ ይለያል። እዚህ ጋር ብንገባ color ኡ እዛ ጋር enrollment date የሚለውን አይታችሁት ከሆነ እንትን አላደረገውም፣ ጥቁር ነው color ኡ። ያ ማለት ምንድን ነው? ተሞልቶ ማለፍ ያለበት ነው። Enrollment date ም ተሞልቶ የግድ ማለፍ ያለበት ነው። ጎጥም ቀጠናዎችም የግድ ተሞልቶ ማለፍ ያለበት ነው። እዚህ ጋር ግን house number ስንለው house number የሚለውን optional ነው። Plus መስመሩን የሚያሳይ ከሆነ color ኡ ከዛኛው ይለያል። ይሄ ማለት ምን ማለት ነው? In case ባይኖራቸው፣ እንግዲህ የቤት ቁጥር ባይኖራቸው።
ማለፍ እንችላለን። ግን ለብዙ ነገር ስለሚጠቅመን እነዛን የምንመዘግባቸውን ሰዎች follow ለማድረግ፣ አድራሻቸውን ለማወቅ እንዲጠቅመን ባናልፈው ብንጠይቃቸውና ብንሞላው በጣም ቆንጆ ነው። ስለዚህ የቤት ቁጥራቸውን ብንሞላ አሪፍ ነው ማለት ነው። ስለዚህ እኔ የራሴን ቁጥር just ብዬ ልሙላ። 8 እንደዚህ አድርጌ ልሙላ። እንደዚህ አድርጌ እሞላለሁ። ከዛ በኋላ next ን ያመጣልኛል። Next እንለዋለን። ግን አይታችሁት ከሆነ ይህን የቤት ቁጥር ሳንሞላ next ማለት እንችላለን። ግን ይህን ቀጠናውን አጥፍተን next ብንለው next አያደርግልንም። ስለዚህ house number ኡ optional ነው፣ ግን ብንሞላው በጣም ቆንጆ ነው። ስለዚህ እዚህ ጋር ያለው ነገር ይሄ ይመስላል። Next እንለዋለን። ይሄን ያመጣልናል። ይሄን ደግሞ በቀጣይ ቪዲዮ የምናይ ይሆናል። አመሰግናለሁ።